ሶስት ትዳር ስላለው ስለ አንድ ሰው ላወራችሁ ነው። ስለሱ የፍቅር ህይወት ልነግራችሁ ነው። እጅግ በጣም ይጠቅማችኋል። በተለይ አረብ ሀገር ለምትኖሩ ወይም ደግሞ ለስራ ከኢትዮጵያ ለወጣችሁ፣ የትኛውም ሀገር ኑሩ፣ ለስራ ከሀገር ውጭ ላላችሁ ሰዎች ለእናንተ እጅግ በጣም ይጠቅማችኋል። So በደንብ ተከታተሉኝ እስከ ቪዲዮ መጨረሻ። ምናልባት ክፍል 2 ብለን ልንቀጥል እንችላለን ቪዲዮ ከረዘመ። የዛሬው ባለታሪኬ ሶስት ሚስቶች አሉት። ሶስት ሚስቶች አሉት። አንደኛው ኢትዮጵያ ነች፣ ሁለተኛው ዱባይ፣ ሶስተኛዋ ሳውዲ ትገኛለች። ስለ እነዚህ ሰዎች ከማውራቴ በፊት ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። እዚህ ዩቲዩብ ቻናል ላይ በእንደዚህ አይነት ቪዲዮ ተገናኝተን አናውቅም። ለመጀመሪያ ጊዜ ነው የመጣሁት። So ብንተዋወቅ ቅር አይላችሁም ብዬ ተስፋ አደርጋለሁኝ። ገዛኸኝ እባላለሁኝ። ገዜ ብላችሁ ልትጠሩኝ ትችላላችሁ። ሌላ ስያሜም ካላችሁ ትችላላችሁ። ከዚህ በኋላ በዚህ ዩቲዩብ ቻናል ላይ በቪዲዮ ተደጋጋሚ ገዜን ታዩታላችሁ ማለት ነው። ቃል እገባላችኋለሁ። ከዚህ በፊት እንደምታውቁት ያው faceless ዩቲዩብ ቻናል ነው ይሄ ዩቲዩብ ቻናል። በተለይ ፊልም review ዎችን ነው የምንሰራው። So ከዚህ በኋላ በእንደዚህ አይነት ቪዲዮም እንገናኛለን ማለት ነው። ለማንኛውም ቪዲዮ like አድርጋችሁ ጀምሩ። ወደ መጣሁበት ሀሳብ ስመለስ እንግዲህ የዚህን ሰው ማንነት መናገር አልፈልግም። የልጆቹንም ወይም ደግሞ የሚስቶቹንም ማንነት መናገር አልፈልግም። ይሄ የማወራችሁ ሰው በቅርብ የማውቀው ሰው ነው። So privacy ያቸውን ማውጣት አልችልም። ብቻ ለአብዛኞቻችሁ ትምህርት ስለሚሆን ጉዳዩን ላጫውታችሁ። እንዳልኳችሁ ይሄ ሰውዬ ኢትዮጵያ ላይ አብሯት የሚኖር ሚስት ልጆች አላቸው፣ ቤትም አለው። እንዲሁም ዱባይ ላይ ሚስት አለችው፣ ሳውዲ አረቢያ ላይ ሚስት አለችው። ምንድን ነው የተፈጠረው መሰላችሁ? እዚህ ኢትዮጵያ ያለችዋ ሚስት ወልዳለታለች፣ ልጆች አላቸው። አብሯት የሚኖረው ወይም ደግሞ ኢትዮጵያ ያለችዋ ሚስት በማታውቅበት መንገድ እዚሁ ኢትዮጵያ እያሉ ወይም ደግሞ ኢትዮጵያ እያለች ሌላ ጓደኛ ወይም ደግሞ በትዳሩ ላይ ሌላ ትዳር እንትን ይልና ጓደኛ ይዝና እሷ ጋር ብዙ ነገር እንትን ካሉ በኋላ ወዴት ይልካታል? ወደ ዱባይ ይልካታል። So ልጅቷ ዱባይ ከሄደች በኋላ በራሱ ወጪ ነው የላካት። ዱባይ ከሄደች በኋላ ባል አለኝ ትዳር አለኝ እያለች ጉልበቷን እየበዘበዘች የምትሰራውን እያንዳንዱን ገንዘብ ምንም ሳይቀር አሟጣ ለፍታ የምትሰራውን፣ መቼም ዱባይ ላይ የምትሰሩ ሰዎች ታውቁታላችሁ። በተለይ በቤት ሰራተኛ ውስጥ ሆናችሁ የምትሰሩ ሰዎች ምን አይነት ህይወት እንደምታሳልፉ፣ ቤት ሰራተኛ ብቻ ሳይሆንም ወንዶች ደግሞ construction ላይ የምትሰሩ ሰዎች በደንብ ታውቁታላችሁ ምን አይነት ህይወት እንደምታሳልፉ፣ ምን አይነት ጫና ውስጥ አልፋችሁ ገንዘብ እንደምታገኙ ታውቁታላችሁ። ያንን የሰበሰበችውን ገንዘብ፣ ያንን የምታገኘውን ገንዘብ ባል አለኝ፣ ትዳር አለኝ፣ ህይወት አለኝ፣ ነገ ሰርቼ ስመለስ ድል ባለ ሰርግ ማገባው ባል አለኝ ብላ ገንዘብ ትልካለች። የምትሰራውን ለቤተሰብ ሳይሆን እያንዳንዱን ነገር ለሱ ነበር የምታደርገው። በሚገርም ሁኔታ የሚቀበለውን ብር ሌላ ቦታ ለራሱ ቤት ሰርቶ የተለያዩ ብዙ ብዙ ነገሮችን run እያደረገ ይገኛል ያ ሰው። ሶስተኛዋ ወይም ደግሞ ሳውዲ አረቢያ ያለችዋ እንደዚችኛዋ ኢትዮጵያ አግኝቷት አይደለም፣ እዛው ያለች ነው የተዋወቁት፣ ኦንላይን ላይ ማለት ነው። So ኦንላይን ላይ ተዋውቀው ብዙ ነገር አውርቷት ምናምን ልጅቷም አምናው ጓደኛሞች ይሆናሉ። So ጓደኝነታቸውም ለ6 ወር ያህል ይቀጥላል ማለት ነው። ያለምንም ጥየቃ ወይም ደግሞ የገንዘብ ነገር ሳያነሳባት ለ6 ወር ያህል በቃ በፍቅር አብሮ ይቆያሉ ማለት ነው። So በፍቅር የምላችሁ እሱ እያታለላት ነው፣ እውነተኛ ፍቅር አይደለም። እሷን እያጭበረበረ ወይም ደግሞ በሚወዳት እያስመሰለ ያንን ህይወት ከእሷ ጋር ወይም ደግሞ relationship ይጀምራሉ ማለት ነው። ልጅቷም ወዳው ምናምን ለሱ ከምትሰራው ትልክለታለች ማለት ነው። So ከሁለቱም ሰውየው ቁጭ ብሎ ገንዘብ እየለቀመ አሁን እዚህ ኢትዮጵያ እንደፈለገ ነው የሚኖረው፣ እንደፈለገ ነው የሚንቀሳቀሰው፣ እንደፈለገ ነው ገንዘቡን የሚረጨው። ምክንያቱም ከራሱ አይደለም፣ ሰው በለፋው በሰው ላብ ነው እንደዚህ እያደረገ ያለው። በአጭሩ ታሪኩ ይህንን ይመስላል። ይህንን ስላችሁ ምን ለማለት ፈልጌ ነው? በስራ ላይ ያላችሁ ሰዎች ምን አይነት ሰው ጋር relationship እየጀመራችሁ እንደሆነ እንድትነቁ ነው። ከማን ጋ ነው ያላችሁት? ከማን ጋ ነው እያወራችሁ ያላችሁት? ለማን ነው ገንዘብ እየላካችሁ ያላችሁት የሚለውን ነገር ትንሽ ያነቃችኋል ብዬ ስላሰብኩ ነው። ይሄ ድራማ ወይም ደግሞ history ወይም ደግሞ የሆነ ተፈጥሮ የማወራው ነገር አይደለም። ማለት ራሴ ፈጥሬ የማወራው ነገር አይደለም። እውነት የሆነ ወይም ደግሞ እውነተኛ ታሪክ ነው። በእርግጥ አሁን በዚህን ሰዓት ይህን ነገር ስነግራችሁ ሁለቱም ልጆች ያንን ነገር አቁመዋል። ማለት ከሰውየው ጋር ያለውን ነገር አቋርጠዋል። ገንዘብ መላኩንም ሁሉን ነገር አቁመዋል፣ ነቅተዋል። እንግዲህ ይህም ነገር እንዴት ሊሆን ቻለ ካላችሁኝ፣ ማለት እንዴት አወቁበት የሚለውን ነገር በሌላ ክፍል ምነግራችሁ ይሆናል። ዛሬ ግን ከማን ጋር ነው ጓደኛ የሆናችሁት? በተለይ በስራ ላይ ያላችሁ፣ ኢትዮጵያ ውስጥም ሆናችሁ ያላችሁ ወይም ደግሞ ከሀገር ውጭም ያላችሁ፣ ብቻ የትኛውም ሰው ሁኑ፣ በተለይ እየለፋችሁ ለወንድ ልጅ ገንዘብ የምትልኩ ሰዎች ደህና ናችሁ ወይ ልላችሁ ነው። የምሬ ነው። ደህና ናችሁ ወይ? በመጀመሪያ ደረጃ ደህንነታችሁ ልጠይቃችሁ። በመጀመሪያ ደረጃ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? ምንድን ነው የያዛችሁ? ምንድን ነው የሸወዳችሁ? ምንድን ነው እንደዚህ ደረጃ ሊያስደርሳችሁ የቻለው? በእርግጥ አንዳንድ የሚያስገድዱ ነገሮች ሊኖሩ ይችላሉ። ከዛ ውጪ ደግሞ የሰውን መልካምነት አይተን ሰዎችን አምነን ሊሆን ይችላል። እንግዲህ እኔ ለምን እንደዚህ ታደርጋላችሁ ሳይሆን እምላችሁ ማድረግ የለባችሁም ነው። ለምን ትልካላችሁ ሳይሆን መላክ የለባችሁም ነው እምላችሁ። ከሀገር ውጭም ልትሄዱ ያላችሁ እዛም ያላችሁ account አውጥታችሁ የራሳችሁ account ላይ save አድርጉ። በቃ ለምን የራሳችሁን ህይወት ልትለውጡ እስከመጣችሁ ድረስ፣ የራሳችሁን ህይወት ልትለውጡ እየለፋችሁ እስከሆነ ድረስ መጀመሪያ የራሳችሁን ህይወት ለውጡ። እዚህ ከመጣችሁ በኋላ ይደርሳል ሁሉ ነገር። የት ይሄድባችኋል? ወንዱም ከሆነ የት ይሄዳል? ባልሽም ከሆነ ይጠብቅሽ። የት ይሄዳል ገንዘቡ? በአንቺ account አስቀምጪው፣ ሲመጣ ተነጋግራችሁ ከተጋባችሁ በኋላ፣ ህዝብ ካወቀ፣ ሀገር ካወቀ፣ ከተፈራረማችሁ በኋላ አብራችሁ ብትጠቀሙም it's okay, normal። So የሚያንቀለቅላችሁ ነገር ምንድን ነው? እኔ ያልገባኝ እሱ ነው። ለማንኛውም ግን ፍቅር በርቀት አይሆንም። ፍቅር በርቀት አይሆንም። አይሆንም ስላችሁ፣ ፍቅር በርቀት አይሆንም ስላችሁ በርቀት አፍቅራችሁ ተዋዳችሁ አትኖሩም ማለት አይደለም። በሻሉ ማቃቸው በስልክ ተገናኝተው በቲክታክ፣ በፌስቡክ፣ ቴሌግራም ላይ በስልክ ብቻ አውርተው ምናምን ወደ ትዳር የመጡ ሰዎችን አውቃለሁ። So ይህንን ስላችሁ እንደዛ የለም ማለት አይደለም። ግን ይህን ነገር ሲያደርጉ በእነሱ መሀል ገንዘብ አይኖርም። ገብቷችኋል? ሲያወሩ ተገናኝተው ሲያወሩ ምን ሲሉ በእነሱ መሀል ገንዘብ አልነበረም። አውቃለሁ፣ ብዙ ሰዎችን አውቃለሁ ብያቸዋለሁ። ገንዘብ አልነበረም፣ ገንዘብ አልነበረም። ፍቅር እንጂ ገንዘብ አልነበረም። የገንዘብ ጥያቄ ቸግሮኛል፣ እንደዚህ እናድርግ፣ እንደዚህ እንስራ፣ እንደዚህ እንውጣ፣ እንደዚህ እናድርግ የሚል ነገር አልነበረም። ስለ ስራ ስለሚሰሩት ወደፊት ሊያወሩ ይችላሉ፣ ግን ገንዘብ matter አያደርጉ። ገብቷችኋል ልላችሁ የፈለኩት ነገር እንትና የሚኖረው እሷ የሚኖራት እሱ የሚኖረው ገንዘብ matter አያደርግም። So ከተጋቡ በኋላ፣ እውነት ከሆነ በኋላ፣ ነገሩ ከተረጋገጠ በኋላ ወደ ስራ የገቡት። So እናንተ እንደዚህ የምትቸኩሉበት ምክንያት ምንድን ነው ነው? በነገራችን ላይ ሴቶች ብቻ አይደላችሁም፣ ወንዶችም እንደዛው አሉ። በጣም ብዙ ወንዶች አሉ የሚበሉ፣ በጣም ብዙ ወንዶች። የምሬ ነው። እወድሃለሁ ስለተባለ አንስቶ የሚሰጥ፣ ጉንጩን ስለተሳመ አንስቶ የሚሰጥ። So please ተጠንቀቁ፣ please አስተውሉ። ብዙ ሰው እየተጎዳ ነው። ትሰማላችሁ፣ አትሰሙ ማለት አይደለም። ብዙ ሰው እየተጭበረበረ ነው። ለፍቶ ሰርቶ 4 ዓመት፣ 2 ዓመት፣ 3 ዓመት ለፍቶ ሲመለስ ባዶውን ብዙ ሰው አለ። ከዛ በኋላ አይምሮ ታማሚ ሆኖ ቁጭ ይላል ቤቱ። So ይሄ ነገር እንዳይገጥማችሁ please ተጠንቀቁ። በተለይ ሴቶች ሆናችሁ ወንድ ልጅ ብር ከጠየቃችሁ በቃ የምሬ ነው፣ ይሄ ትዳር ሊሆናችሁ አይችልም። እኔ ትዳሬን አፈረስክ ወይም ደግሞ ፍቅሬን አፈረስክ እንዳትሉኝ፣ sorry።
ወንድ ልጅ ሆኖ አንቺ ከሀገር ወጥተሽ ኑሮ ለማሳለፍ እየሰራሽ እሱ ገንዘብ ላኪልኝ ብሎ የሚጠይቅሽ ወንድ ልጅ ከሆነ ይሄ ወንድ ልጅ አይደለም። በቃ ይሄ ማለት ፍቅረኛሽ አይደለም። እሺ፣ ሊጠቀምብሽ ነው። ይሄንን እወቂ፣ ይሄንን እወቂ። ገንዘብሽን ሊበላሽ፣ ይሄንን እወቂ። እኔ ቁርጡን ልንገርሽ፣ በቃ ወንድ ልጅ ነው ይስራ። አንቺ ልትሰሪ ልትለወጪ፣ አብራችሁ እንድትለወጡ ነው ከሀገር የወጣሽው። አዎ እናውቃለን። የሰራሽውን በራስሽ account ያዥ። እሱም እስከዛ ይስራ እዚሁ። አይ ካለ ወጥቶ ይስራ እሱ። በቃ ከዚህ ውጪ ግን አንቺ በሰራሽው ገንዘብ ቤት እንገዛለን፣ ቦታ ለነገ የምንጋባበት ቦታ ስትመጪ ይደርሳል። አንቺ እስክትመጪ ድረስ እኔ እዚህ ጋር የሆነ ቢዝነስ ልስራ፣ ስትመጪ ይደርሳል። ምን አስቸኮለሽ? ስትጋቡ ይደርሳል። እስከዛ እሱ በራሱ ገንዘብ የራሱን ነገር ይስራ፣ ያዝ። በቃ ቁርጥ ያለ ምላሽ፣ የምሬን ነው የምላችሁ። ከዛ ውጪ ግን ገንዘብ አንስታችሁ የምትሰጡ ሰዎች እኔ እንጃ፣ እኔ እንጃ። አንዳንዴ እናስብ guys፣ የሄድንበትን ዓላማ እናስብ፣ ዓላማችንን እናሳካ። So አትሸወዱ፣ አትሸወዱ። በተለይ ከከተማ ሄዳችሁ ሰዎች እንኳን በደንብ ታስተውላላችሁ ነገሮችን፣ ብዙ ነገሮችን አሳልፋችሁ ሊሆን ስለሚችል ከገጠር የሚሄዱ ሰዎች ናቸው አብዛኞቹ እንደዚህ አይነት ህይወት ውስጥ የሚገቡትና please please እንደዚህ አታደርጉ። Even መጀመሪያ ኢትዮጵያ ውስጥ እያላችሁ ጓደኛችሁ የነበረ፣ በጣም የምትዋደዱ የነበራችሁ ሰዎች እንኳን ብትሆኑ አታደርጉት። የምሬን ነው፣ አታደርጉት። ለምን መሰላችሁ? አንቺ ከሱ ሩቅ ነው ያለሽው፣ በስልክ ብቻ ነው የምታገኘው። በዚህ ላይ ደግሞ ገንዘብ ጨምረሽለት ይሄ ሰውዬ ወዴት ነው የሚሄደው? Guys፣ አንድ ሰው ሳይሰራ ገንዘብ ካገኘ፣ ከበላ፣ ከጠገበ በቃ መሄዱ አይቀርም። ሌላ ሰው ጋር መሄዱ አይቀርም። ሌላ ሴት ታምሯለች፣ ከለበሰ፣ ምንም ካልጎደለው በቃ ይሄዳል። አይሄድም? ወንድ ልጅ ይሄዳል። የእውነቱን ልንገራችሁ፣ ከስንት አንድ ነው ታማኝ ማለት፣ ጸንቶ ቁጭ የሚል ማለት ነው። ስለዚህ እንደዛ አታድርጉ ወንዶች። ቁጭ ብላችሁ እንደዚህ አይነት ህይወት ውስጥ መግባት የምትፈልጉ ሰዎች please ነቃ ነቃ ብላችሁ ስሩ። ኢትዮጵያ ውስጥ ስራ የለም ትላላችሁ። ብዙ የሚሰራ አለ። ብዙ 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 የሚሰራ አለ። ብዙ የሚሰራ አለ። ብዙ ገና አልተነካም እኮ፣ ኢትዮጵያ ላይ ስራ አልተነካም። የኛ አይምሮ ተደፈነ እንጂ ስራ አልተነካም። የኛ አይምሮ አልሰራ አለን እንጂ ስራ ጠፍቶ አይደለም። ገንዘብ የምናገኝበት መንገድ ጠፍቶ አይደለም። እኛ ማሰብ አቃተን እንጂ። ገብቷችኋል ልላችሁ የፈለግኩት ገና እኮ ታዳጊ ሀገር ላይ እኮ ነው ያለነው guys። ገና እኮ ምንም ያላየንበት ሀገር ላይ እኮ ነው ያለነው። So እንደዚህ አይነት ሀገር ላይ እየኖርን ታዲያ ስራ የለም ማለት ይቻላል? አንችልም። ስራው ብዙ ነው፣ ብዙ አይነት ስራ አለ። ግን እኛ ማሰብ አልቻልንማ። ስናስበው ነው እኮ ስራዎችን የምንፈጥረው። ስናስበው ነው እኮ ምን አይነት መስራት እንዳለብን የምናውቀው። ገብቷችኋል ልላችሁ የፈለግኩት ነገር ከዚህ በኋላ እኮ ሁሉ ነገር አዲስ እየሆነ አዲስ እየሆነ አዲስ ነገር እየተጀመረ አዲስ ስራ አዲስ ሆነ በቃ ሁሉ ነገር አዲስ አዲስ እየሆነ ነው እኮ የሚመጣው። የዛሬ 10 ዓመቱን ስራ ዘንድሮ የሚሰራል እንዴ guys? ገብቷችኋል ልላችሁ የፈለግኩት ነገር የዛሬ 10 ዓመት እንደምንሰራው ዘንድሮ እንደዛ ይሰራል አይሰራም አይደለም። ብዙ ነገር እየተሻሻለ ነው። አሁንም የዛሬ 10 ዓመት ወደፊት ደግሞ ዛሬ የምንሰራው አይነት ስራ እንሰራ። ለምሳሌ እኔ እዚህ ጋር እንደዚህ አይታችሁኛል አይደለ? ከዛሬ 10 ዓመት በኋላ እንደዚህ አታዩኝ። ገብቷችኋል? የሆነ ቦታ ላይ ታገኙኛላችሁ። ብዙ ነገር ተቀያይሮ ብዙ ነገር ተጨምሮ ሊሆን ይችላል። Even ደግሞ ከዚህም ስራ ወጥቼ ሌላ አይነት ቢዝነስ ውስጥ ገብቼ ሊሆን ይችላል። አይታወቅም። ገብቷችኋል ልላችሁ የፈለግኩት ነገር እውነተኛ ፍቅር መለኪያው ገንዘብ አይደለም። መለኪያው ራሱ ፍቅር ነው። መለኪያው ትዕግስት ነው። መለኪያው ይቅርታ ነው። በቃ ፍቅር በዚህ ነው የሚለካው። በራሱ በፍቅር ነው የሚለካው። ፍቅር ካለ ትዕግስት አለ። ፍቅር ካለ ይቅርታ አለ። ይቅርታ ካለ ፍቅር አለ። አዎ፣ ፍቅር ካለ ይቅርታ አለ። ማይካድ ሀቅ። ይቅርታ ካለ ደግሞ ትዕግስት አለ። በቃ አብሮ ነው የሚሄዱት፣ አብሮ ነው የሚሄዱት። So የማይጠብቅሽ ከሆነ እስክትመጪ ምንም አያደርግልሽም፣ ተይው። አንተም የማትታገስህ ከሆነ ተዋት፣ ምንም አታደርግልህ።
ገብቷችኋል ልላችሁ የፈለግኩት ነገር። ለማንኛውም አንተ relationship ኣችንን ልትበትን ነው እንጂ የመጣኸው ልትጠቅመን አይደለም እንዳትሉኝ። አብዛኞቻችሁ ደግሞ በ relationship ምክንያት ወይም ደግሞ ሰበብ እያደረጋችሁ ገንዘብ የምትበሉ ሰዎች ብታገኙኝ ሁላ ብትደፉኝ ደስ ይላችኋል። ግን እኔ እውነት መናገሬን አልተውም፣ መቀጠሌን አልተውም። So አሁንም እቀጥላለሁ፣ ነገም እቀጥላለሁ። ይኸኛው የመጀመሪያ ቪዲዮ ስለሆነ እዚህ ጋር ላቁም። Next እንቀጥላለን። ምን አይነት ፍቅር አለ? ፍቅር በምን ይለካል? ፍቅር እንዴት ነው? ትክክለኛ ፍቅር በምን ልወቅ? ትክክለኛ ሰው እንዴት ላግኝ? እነዚህ የተያያዙ ነገሮችን አብረን በሚቀጥለው ክፍል አካትቼ እመጣለሁ። ለዛሬው ግን እዚህ ጋር ብጨርስ ደስ ይለኛል። Because የመጀመሪያ ቪዲዮ ነው፣ እንዲረዝምባችሁም አልፈልግም። ትወዱታላችሁ አትወዱትም የሚለውን እዚህ ቪዲዮ ስለሆነ የማየው next ቀጣዩንም ክፍል ለመስራት በደንብ ብዙ ነገር ወደ እናንተ እንዳደርስ ይሄኛው ወሳኙ ቪዲዮ ስለሆነ እዚች ጋር ባቆም ደስ ይለኛል። እንደተለመደው እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ምናልባት እንደዚህ አይነት ህይወት የገጠማችሁ ወይም ደግሞ እንደዚህ የተጭበረበራችሁ ሊሆን ይችላል። እንደዚህ አይነት ሰዎች ካላችሁ comment ላይ ኑና አሳውቁን። ስለ እናንተም ህይወት ቪዲዮ እንዲሰራላችሁ ከፈለጋችሁ privacy ያችሁ እንደተጠበቀ ማንነታችሁ ሳናወጣ እንደዚህ history ውን ብቻ ለሌላ ሰው ማስተላለፍ እንችላለን። አይ እኔ ችግር የለብኝም፣ ብታይም ችግር የለብኝም፣ ቪዲዮዬም ቢወጣ ፎቶዬም ቢወጣ ምንም አይነት ችግር የለብኝም፣ ግን ለሰዎቹ መማሪያ እስከሆነ ድረስ እኔ ምንም ጣጣ የለውም የምትሉ ሰዎች even ቪዲዮም ሰርታችሁ ልትልኩልን ትችላላችሁ። እዚሁ YouTube channel ላይ ጭነን ሌሎች ሰዎች እንዲማሩበት ማድረግም እንችላለን። አለበለዚያ እንዳልኳችሁ history ውን ብቻ ትነግሩናላችሁ። እኔ history ውን ለሁሉም አስተላልፋለሁ፣ privacy ያችሁ እንደተጠበቀ ማለት ነው። እንዲሁም ደግሞ ያ comment ላይ እንዳልኳችሁ እኔም አጋጥሞኛል እያላችሁ ለሌሎች ደግሞ እንደዚህ አይነት ነገር በሰፊው እንዳለ እንዲያውቁ ማድረግ ትችላላችሁ። እንድሰራላችሁ የምትፈልጉት ቪዲዮ ካለ የ comment ላይ መጻፍ ትችላላችሁ። ለምሳሌ ከ relationship ጋር የተያያዘ ሊሆን ይችላል፣ ስለ ህይወት ሊሆን ይችላል፣ የደከማችሁ ሰዎች ሊሆን ይችላል፣ ስራ ያጣችሁ ተስፋ የቆረጣችሁ ሰዎች ሊሆን ይችላል። እንድሰራላችሁ የምትፈልጉትን ሀሳባችሁን comment ላይ ታስቀምጡልኛላችሁ። Even ስማችሁን ጨምራችሁ comment ብታደርጉልኝ ደስ ይለኛል። እስከነ ስማችሁ እየወሰድኩኝ ቪዲዮን ስሰራ በስማችሁ ይሆናል ማለት ነው። Comment ላይ እንትና እንትና ይህን ሀሳብ ሰጥቶ ነበር እያልኩ ቪዲዮ ወደ እናንተ ተራ በተራ ከ comment ላይ እየወሰድኩ ወደ እናንተ አደርሳለሁ ማለት ነው። So ይህን ብታደርጉ ደስ ይለኛል። ከዚህ በዘለለ እንግዲህ በእኔ ላይም ሀሳብ ካላችሁ አስተያየትም ካላችሁ እኔ አለሁላችሁ። ደስ እያለኝ እቀበላለሁ። መስተካከል ያለበት ደስ እንዳላችሁ ይቻላል አለሁኝ። ታዲያ እስካሁን እያያችሁ ቪዲዮ like ያላደረጋችሁ ሰዎች ግን ጣቶቻችሁ ደህና ናቸው አይደለ? ይሰራሉ። ቶሎ በሉ እሺ፣ like አድርጉ። Subscribe ያላደረጋችሁ ሰዎች ችግር የለውም። ሰሞኑን እየሰራው ነው፣ እዚህ ጋር እየሰራው ነው። የምሬን ነው። በቃ ትንሽ አንድ ሁለት ሳምንት ላንሳና ከዛ በኋላ በቃ እንጫወታለን። ከዛም subscribe ታደርጋላችሁ። አለበለዚያማ አናደርግም ብላችኋል። 35 ሺህ ላይ እኮ ደረቀ እንዴ! ቶሎ በሉ 40 ሺህ እንግባ። ከዛ 50 ሺህ ብለን 100 boom እናክብር። So ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ።